بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما كثيرا. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በዛሬው ክፍላችን የምንመለከተው ስለ ጀነት ሀገር ነው። የጀነት ዓለም ምን ያህል የተዋበ እንደሆነ ከኒዕማዎቿ መካከል የተወሰኑ ነገራቶችን ለማየት እንሞክራለን በአላህ ፍቃድ። ጀነት የሳሊሆች፣ የሙእሚኖች፣ አላህን የሚፈሩ ሰዎች ሀገር ነች። ጀነት አላህን ዱንያ ላይ በአግባቡ ተገዝተው ያለፉ ጀዛ የምትከፈል የሆነች ምርጥ ሀገር ነች። ስለ ጀነት ተወርቶ የማያልቅ፣ ተገልጾ የማያበቃ ብዙ ጸጋዎች ያሉባት ዓለም ነች። ሰውን ለማጓጓት ያክል፣ ስለ ጀነትን እንዲጓጓ ያክል ብቻ የተወሰነ ነገር እናያለን በአላህ ፍቃድ። አላህ ጀነትን ለማን እንዳዘጋጀት እና እንዴት እንደሆነች አንድ የቁርአን አያ ላይ ይገልጽልናል። ያው በተደጋጋሚ ገልጾልናል ቁርአን ላይ። እኔ የመረኩት ግን አንዱን ነው። ሱረቱል አልሂጅር ላይ ነው የሚገልጸው። إن المتقين في جنات وعيون ይላል። ለጥንቅቆቹ አላህን ለሚፈሩ ሰዎች እኮ አረንጓዴያማ ቦታና ምንጭ ያለበት ቦታ አላቸው ይላል አላህ Subhanahu Wa Ta'ala። አረንጓዴ ቦታ ምንጭ ያለበት ቦታ አለው ይላል። ምርጥ ቦታ ማለት ነው። ፓርክ እንደማለት ነው። የፓርክ ቦታ ብዙ ገንዘቦች ተወጥተው ለከተማ ውበት ተብሎ ይሰራሉ። ጀነት ግን ሙሉዋ እንደዚህ ነው። ደስ የሚለው ነገር ያ ነው። ادخلوها بسلام آمين፣ ግቧት በሰላምና በጸጥታ ያለምንም እንግልት ግቧት ይባላሉ። ከዛሳ ሙእሚኖችን ደግሞ ሲናገር ዱንያ ላይ የሚያስጠላን ባህሪ አላህ ከኛ ልብ ውስጥ ያወጣልናል። አኺራ ሰውየውን መጥፎ የሚያስብለውን ባህሪ፣ ክፉ ሰው ነው ገሌ የሚያስብለውን ባህሪ አላህ ከኛ ልብ ውስጥ ያወጣል። ونزعنا ما في صدورهم من غل ይላል። እኛ ከልቦቻቸው ውስጥ እናወጣለን ቂምን፣ ምቀኝነት እናወጣለን። إخوانا ወንድማማቾች ከወንድማማቾች መካከል ያለን ቂም እናወጣለን። አኸራ ላይ ዱንያ ላይ ይሄን አድርገህ ነበር ብለህ ጀነት ውስጥ አትወቅስም። የውመል ቂያማ አለቀ በቃ ወቀሳ ከሰስ ስታየው አታፍርም። ዱንያ ላይ እኮ በድለው ነው ይችላል። ጀነት ሁለታችሁ እድለኛ ሆናችሁ ከገባህ አታፍርም። ቂም የሚባለው ነገር ተቋርጧል፣ የለም። على سرر متقابلين በአልጋ ላይ ሆኖ ፊት ለፊት ተቅጣጭተው ይተያያሉ። እዛኛው አልጋ ሆኖ እዚህኛው ያየዋል። لا يمسهم فيها ይላል ደግሞ نصب ጀነት ውስጥ ችግር አያገኝም። ዱንያ ላይ እኮ ከመሬት አልጋ ለመውጣት የተወሰነ ቢሆን እኮ እንቅስቃሴ አለ። በተለይ የታመመ ሰው ከሆነ እኮ ሊደክም ይችላል። አኸራ ላይ ግን የምትወጣው የምትወርደው ነገር ሁሉ ድካም የለውም። وما هم بها بمخرجين እነሱ ደግሞ ከዛ ከምርጥ ዓለም ከጀነት ዓለም ከዱለት ዓለም አይወጡም ይላል። ዘላለም ዓለም ኗሪ ናቸው። ጀነት ማለት ሁሉ የሚኖርበት የድሎት ዓለም ነው። እንደዛ አይነት ቦታ እንዳለ ለጥንቁቆች የተዘጋጀ እንደሆነ ይነግረናል አላህ Subhanahu Wa Ta'ala። አላህ እዚህ ውስጥ ከሚገቡት እኔንም እናንተን የሚያርገን። ነቢዩ ዓለይሂ ሰላቱ ወሰላም ስለ ጀነት ሲናገሩ፣ ስለ ጀነት ሰዎች ሲያወሩ የቱን ያህል እንደሆነ ውበታቸው፣ ጌጣቸው፣ ማማራቸው፣ መዋባቸው ይነግሩናል። ዛሬ ዱንያ ላይ ሁሉ ነገር ቢሟላ መልክ ከሌለህ ውበት ከሌለህ ቅር ይልሃል። ሰዎች ቢሊዮን ዶላሮችን ፈሰስ ያደርጋሉ መልካቸውን ለማስዋብ፣ ለመቀየር፣ plastic surgery ለመሰራት፣ አፍንጫቸው ጎመድ ያለ ከሆነ ለማስተካከል፣ ቀጥ ያለ ከሆነ የተወሰነ part ኡን ለመቁረጥ ብዙ ያወጣሉ። ጀነት ውስጥ ግን ሲገባ أول زمرة ያሉ ውበትን ሲናገሩ የመጀመሪያዎቹ ጀማዓዎች يدخلون الجنة ጀነት ውስጥ ይገባሉ። على صورة القمر በጨረቃ ሁኔታ ላይ ሆነው ጨረቃ ሌሊትን እንዴት እንደሚያደምቅ እያያችሁ ነው። ያ ጨረቃ ደግሞ ليلة البدر የበድር ሌሊት ያለ በአረቦች አቆጣጠር 13፣ 14፣ 15ኛው ማለት ነው። በሂጅራ አቆጣጠር ጨረቃ የሚያውበት ነው የሚታይበት ነው። መርፌ ቢወርቅ ይገኛል በዛ ሌሊት። ጨረቃዋ ከራሷ አልፋ ውበቷ ወደ ምድር ሲፈስ ማለት ነው ሲታይ አካባቢዋንም ታስባለች። እነዚህ አይነት ሁነው ነው የጀነት ሰዎች የሚገቡት ይላል። ثم الذين يلونهم ከዛም የሚቀጥሉት ጀማዓዎች ደግሞ ከመጀመሪያዎቹ ቀጥለው ያሉት على أشد كوكب دري في السماء دري እንደሆነው በጣም እንደሚያበራው ኮከብ ሰማይ ላይ እንደሚታየው ኮከብ የዛን ያህል ያምራሉ። ከዋክብቶች ሰማይ እንዴት እንደሚያስውቧቸው አይታችሁ ለአይን ይስባሉ። የዛን ያህል ያማሩ ሆነው ነው የሚገቡት። ከዛ በልተህ ጠጥተህ ስትጨርስ ሐሳብ የለም። ሽንት ቤት ልሂድ ሆዴን ጎረበጠኝ ሐሳብ የለም። ያ ጣፍጦህ በመዓዛ የበላኸው ምግብ ዱንያ ላይ እኮ አፍንጫህን ይዘህ ነበር የምትሄደው። ጀነት ላይ ግን የለም። لا يبولون ይላል አይሸኑም፣ ولا يتغوطون ሽንት ቤት አይጠቀሙም፣ ولا يفتلون አይተፉም፣ ولا يمتخطون አይናፈጡም ይላል አላህ Subhanahu Wa Ta'ala። أمشاطهم الذهب ሌላኛው ማበጠሪያቸው የወርቅ ነው። وريشهم المسك የሚያልባቸው ላብ ሚስክ ነው፣ ሽቱ ነው። ያ አላህ ዛሬ ዱንያ ላይ ውጭ ደርሰህ ገበያ ለፍተህ ስትመለስ ላብህ እኮ ሰው ያስቀርህ። አረ ወደዛ የተሸተርከኝ ነው የምትባለው። ታጥበህ ግባ ነው የምትባለው። ሸዋሩ ሰር ትባላለህ። ጀነት ውስጥ ግን ላ ሚስክ ነው የሚፈሰው ፍሳሽ። ምን አለ ባላበኝ እያልክ ነው የምትመኝ። ምን አለ ቶሎ ቶሎ ባላበኝ ላብ በፈሰሰኝ የምትልበት ዓለም ነው። ومجامرهم العلوة ይህ የሚያጨሱበት ጋቻቸው ማጨሻቸው عود الطيب የእንጨት ነው። ያ ደግሞ እንጨቱ ራሱ የሚሸት። أزواجهم حور العين ጀነት ውስጥ ያሉት ሚስቶች ደግሞ ሁረል አይኖች ናቸው። አይነ ኩሌዎች የሚያምሩ ዱንያ ላይ ውበት ፈልገህ አቋሟን ስታይ አፍንጫ ይጎመድብሃል። ጀነት ውስጥ ግን እንደዛ አይደለም። ሁሉ ነገሯ የተሟላ ሚስት ናት ያለች ይላል አላህ Subhanahu Wa Ta'ala። በሌላ ሪዋያ ይላሉ ነብዩ አለይሂ ሰላቱ ወሰላም። ሌላ ሪዋያ ላይ ደግሞ آنيتهم فيها الذهب እቃቸው እሷ ውስጥ ወርቅ ነው ይላል። وريحهم المسك ሽታቸው ላባቸው ሚስክ ነው። ولكل واحد منهم زوجتان ለእያንዳንዳቸው እኮ ከነሱ አላቸው ሁለት ሚስቶች። يرى مخ سوقها من وراء اللحم من الأحسن ካፏ ላይ ይታያል፣ የታፏ ስብ ይታያል። እንደ መስተዋቱ ነው ሰውነቷ። ከታፏ ስር ይላል። ታፏን ስታየው ውስጡ የሚታይ እንደ መስተዋት የተዋበ የሆነች ሚስት አለች፣ ሁረል አይን የምትባል ከማማሯ የተነሳ ስጋው ቢታይ ሰውየው ሊያስጠላህ ይችላል። የጀነቲቱ ግን ሁረል አይን በማማር መልኩ ነው። ለዛች አይነት ሴት አለቻችሁ ይላል። لا اختلاف بينهم በመካከላቸው ጠብ ጥብጥ የለም። ዱንያ ላይ ሚስቶች ቢኖሩ አንተ በ remote እኮ ይጣላሉ እኮ ዱንያ ላይ እኔ ይሄን ነው የምፈልገው፣ ይሄን ነው የምፈልገው፣ እኔ ነኝ የሚይዘው እሱ ነው የሚይዘው በሚለው ይጣላሉ። ጀነት ላይ ግን የለም። አንድ አይነት ሐሳብ፣ አንድ አይነት አመለካከት፣ አንድ አይነት አስተሳሰብ። አንተ የፈለግከውን እሷ ፈልጋው ታገኛለህ። ولا تباغض መቆጣጣት የለም መጣላት። قلوبهم قلب رجل واحد ቀልቦቻቸው እንደ አንድ ሰው ቀልብ ናቸው። አንድ ነው ሐሳባቸው፣ አመለካከታቸው አንድ ነው። እሷ ማድረግ የፈለገውን አንተ ፈልገሃል፣ خلاص ጠብ የለም። يسبحون الله بكرة وعشيا ጌታቸውን አላህን ያጠራሉ ጧትና ማታ ይሉናል ነብዩ عليه الصلاة والسلام። ለዛሬው በዚህ በቃናል። ሀዛ ወላሁ አዕለም ወቢላሂ ተውፊቅ አኺሩ ዳዕዋና። በቀጣይ ስለ ጀነት ሌሎች ጉዳዮችን እናወራለን። ወላሁ አዕለም። አኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወአስተግፊሩላህ ሊ ወለኩም ወለሳኢሪል ሙስሊሚን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።